ጠቅላይ ሚኒስትር አብይ አህመድ የኮሪደር ልማት አዲስ አበባን ውብና ምቹ ከማድረግ ባለፈ የአረንጓዴ ሽፋን ማሳደጉን ገለጹ። ጠቅላይ ሚኒስትሩ ከመገናኛ ሲኤምሲ ያለውን ኮሪደር ጎብኝተዋል።
ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች።
የፕሪቶሪያ ስምምነት መነሻና መድረሻው ህገ መንግስቱና ህገ መንግስታዊ ተቋማትን ማክበር መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። እንዴት አምሽታችኋል የተወዳችሁ ተመልካቾቻችን፣ አበይት ጉዳዮቹን አስቀድመን ጀምረናል። ለተሰኘው ኢቲቪ ዜና 57 ላይ ትገኛላችሁ። ሮዛ መኮንን ዜናዎቹን እየመራው አብሬያችሁ ቆያለሁ። በዛሬው የኢቲቪ ዜና 57 በዋና አበይትነት ጉዳይ የምንመለከተው የፓሪስ ኦሎምፒክን ነው። በፓሪስ ኢትዮጵያ ያስመዘገበችው ውጤት በርካቶች አስተያየት እየሰጡበት ነው። በውዝግብ ተጀምሮ በውዝግብ ስለመጠናቀቁም እንደዚሁ በስፋት እየተነሳ ነው። ይህንን ጉዳይ በአጀንዳ ጉዳያችን የምንመለከተው ይሆናል። እንግዶችን እዚህ ስቱዲዮ እንዲሁም ደግሞ በቀጥታ መስመራችንም ጋብዘን በስፋት የምንዳስሰው ይሆናል። መሰረት መንግስቱ የኢቢሲ የስፖርት ተንታኛችን ናቸው። እዚህ ስቱዲዮአችን ወደ ኋላ ላይ ይቀላቀሉናል። ሪፖርተራችን ሀብታሙ ካሴ የስፖርት ክፍል ባልደረባችን ነው። ተጨማሪ በኦሎምፒክ ዙሪያ ተጨማሪ መረጃዎችን ወደ ኋላ ላይ ያደርሰናል። እንዲሁም ደግሞ ከፓሪስ ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት በቀጥታ አግኝተን የምናነሳው ጉዳይ ይሆናል። አብራችሁን ቆዩ።
አሸንዳ፣ ሻደይ፣ አሸንድዬና ሶለል በሰሜን ኢትዮጵያው ክፍል በነሐሴ ወር አጋማሽ ላይ የሚከበሩ በዓላት ናቸው። እነዚህ በዓላት ታዲያ የነዋሪውንም ሆነ የጎብኚውን ቀልብ የሚስቡ ባህላዊ ጨዋታዎችም የሚቀርቡበት ነው። እነዚህ ጨዋታዎች የዕለት ክዋኔዎች ብቻ አይደሉም። መከባበር፣ ይቅርታ መጠያየቅ፣ የነገን አብሮ የመኖር ተስፋም የሚሰበክባቸው ናቸው። የልጃገረዶች የአደባባይ የነጻነት ወርም ነው የነሐሴ ወር። ቡሄን ጨምረን የእነዚህን የአደባባይ ክዋኔዎች የዚህ ወር ትኩረታችን ናቸው። ይጠብቁ።
ዋና ዋና ሀገራዊ ጉዳዮች ላይ መግባባትን ለመፍጠር ዘላቂ ሰላምንም ለማምጣት ኢትዮጵያ ምክክር እያደረገች ትገኛለች። እስከ ነሐሴ ወር መጨረሻ የአጀንዳ ልየታን ለማጠናቀቅ እየሰራ ያለው የሀገራዊ ምክክር ኮሚሽን ምን ያክል ርቀት ይጓዛል? በዘገባዎቻችን የምንዳስስ ይሆናል። በሀገሪቱ ሰላምና መረጋጋትን ለማስፈን እየተከናወኑ ያሉ ስራዎችም የኢቲቪ የነሐሴ ወር የዘገባ ትኩረቶቻችን ናቸው። ይጠብቁ።
ኢትዮጵያ ካሏት አራት ወቅቶች አሁን የምንገኝበት የክረምት ወር የመኸር እርሻ የሚከናወንበት ነው። በሀገሪቱ ከፍተኛ ምርት የሚሰበሰብበት ይህ ወቅት እንዴት እየተከናወነ ነው? የኢቲቪ ዜና የነሐሴ ወር የትኩረት ነጥባችን ነው። ይጠብቁ።
ኢትዮጵያ ከ50 ሚሊዮን ሄክታር በላይ ማገገም የሚፈልግ መሬት አላት። የዚህን አብዛኛው መሬትም በአረንጓዴ አሻራ እንዲያገግም የተደረገ ይገኛል። በዚህ ዓመት እየተተከለ የሚገኘው 7.5 ቢሊዮን ችግኝም የዚሁ አካል ነው። ኢቲቪ የአረንጓዴ አሻራ ስራን የነሐሴ ወር አጀንዳው አድርጓል። ይጠብቁን።
ኢቲቪ ዜና 57 ላይ ናችሁ። ወደ ዝርዝር ጉዳያችን እናምራለን። ጠቅላይ ሚኒስትር አብይ አህመድ የኮሪደር ልማት አዲስ አበባን ውብና ምቹ ከማድረግ ባለፈ የአረንጓዴ ሽፋን ማሳደጉን ገለጹ። ጠቅላይ ሚኒስትሩ ከመገናኛ ሲኤምሲ ያለውን ኮሪደር ጎብኝተዋል። ንብረት የተሆነ
ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ከተማ አመራሮች ጋር በመሆን ከመገናኛ ሲኤምሲ የሚሄደውን ኮሪደር ጎብኝተዋል። ይህ ኮሪደር ውስብስብ ችግሮችን አልፎ ለውጤት የበቃ ስለመሆኑም ጠቅላይ ሚኒስትሩ በጉብኝታቸው ወቅት ተናግረዋል።
እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሀል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም።
ስራውን ውስብስብ ያደረገው የባቡር መስመር መፍትሄ እንዲሰጠው ከከተማው አመራሮች ጋር ውይይት እያደረጉ እንደሆነም ጠቅላይ ሚኒስትሩ ጠቁመዋል።
መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ 4-5 lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል። በጣም ብዙ ግንባታ ተገንብቷል እዚህ አካባቢ እንደምታዩት። ለዚህ ቦታ ተጨማሪ highway ካልሰራን፣ ያንን ችግር ካልፈታን ይሄ ህዝብ ከዚህ አብዮት አደባባይ፣ ሜክሲኮ፣ ቦሌ የሚሄድበት ሰዓት 1 ሰዓት 2 ሰዓት ከሆነ እንደ ሀገር ጊዜና ገንዘብ እያጣን።
ከመገናኛ ሲኤምሲ የተገነባው ኮሪደር ያካተታቸውን ስራዎችም ጠቅላይ ሚኒስትሩ እንዲህ ይጠቅሳሉ።
Greenery፣ walkway፣ የህንፃ ውበት፣ የአስፓልት ስራዎች፣ የ bike lane እና እንዲህ ያለ በየቦታው ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ basketball መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ነው። ኪስ ቦታን ለማስ መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ተብሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም። አሁን ግን ከመንገድ ዳር በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል።
የኮሪደር ልማት አዲስ አበባን ውብ ከማድረግ ባለፈ የከተማዋን የአረንጓዴ ሽፋን አሳድጓል ሲሉም ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል።
የዛሬ 4-5 ዓመት ገደማ አዲስ አበባ በነበረው ጥናት የአዲስ አበባ የ green coverage ከ3% በታች ነበር፣ 2 point something ነበር። አሁን ወደ 20 እየቀረበ ነው። ማየት የፈለገ ሰው ከቦሌ እስከ ጎሮ ያለውን ግራና ቀኝ እየነዳ ይመልከት። ጫካ ነው እየፈጠርን ያለ ነው። ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች።
በከተማዋ የኮሪደር ልማቱ ባልተከናወነባቸው አካባቢዎች ስራዎችን ለመጀመር የጥናት ስራው ስለመጠናቀቁም ጠቅላይ ሚኒስትሩ ጠቁመዋል።
አሁን አጥንተን ጨርሰናል። ተጨማሪ ኮሪደሮች እነዛ በቅርቡ የዚህ መቋጫ ሲያገኝ ይጀምራሉ። እንግዲህ እንደኛ ተስፋ፣ እንደኛ ግምት፣ እንደኛ መሻት በጥቂት ዓመታት ውስጥ አዲስ አበባ ዛፍ በየቦታው የሚታይበት፣ ሳር በየቦታው የሚታይበት፣ አበባ በየቦታው የሚታይበት፣ ልጆች ውሃ የሚባርቁበት አካባቢ ያለበት፣ ለመኖር ምቹ የሆነ ይሄ ውትፍትፍትፍ ካለው ከተደረተው የከተማ ስርዓት ከፈትፈት ያለ የከተማ ስርዓት እንዲፈጠር ለማስቻል ነው። ጅማሯችን ጥሩ ነው። አሁንም መልእክቴ ገና በጣም በጣም ጅማሮ ደረጃ ላይ ስላለን እርካታ እንዳይጠልፈን። የምናስበው ትልቅ ነው፣ የምናልመው ሰፊ ነገር ነው። እኛ የምናስበውና የምናልመው ቦታ የምንደርሰው እርካታን መግራት ከቻልን ብቻ ነው።
በአዲስ አበባ እየተገነቡ ያሉ የኮሪደር ልማት ስራዎችና ከተማዋን አረንጓዴ የማድረግ ስራ ነዋሪዎች ከመታፈን ወጥተው በተመቸ አካባቢ እንዲኖሩ ያስችላቸዋል ሲሉም ጠቅላይ ሚኒስትሩ ተናግረዋል።
ከዚሁ ጋር ተያይዞ በአዲስ አበባ ከተማ እየተከናወኑ ያሉ የኮሪደር ልማት ስራዎች በተለያዩ መንገዶች የከተማዋን ነዋሪዎች ተጠቃሚ ያደረጉ መሆናቸውን ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ለኮሪደር ልማት ስራ መሳካት የከተማዋ ነዋሪዎች ድርሻ ከፍተኛ መሆኑን ጠቁመዋል። መለስ አምዴ።
ከመገናኛ በሲኤምሲ በኩል ተገንብቶ ለአገልግሎት ክፍት የተደረገው አምስተኛው የአዲስ አበባ የልማት ኮሪደር በአጭር ጊዜ ተገንብቶ የተጠናቀቀና በርካታ አገልግሎቶችን ለሕብረተሰቡ መስጠት የሚችል መሆኑን ነው ከንቲባ አዳነች አቤቤ የገለጹት። በተለይም የልማት ፕሮጀክቱ ሕብረተሰቡ የተሻለ የመዝናኛ ስፍራ እንዲያገኝ ያስችለዋል ብለዋል።
ይሄ ዛሬ የምንገኝበት የኮሪደር ስራ ሰፋ ያለ የህዝብ መዝናኛዎች፣ የጋራ መገልገያዎች፣ የስፖርት መጫወቻ ስፍራዎች፣ ማዘውተሪያ ስፍራዎች፣ የህፃናት መጫወቻ ፓርኮች ሰፋ ባለ ሁኔታ ይዟል። የመንገድ አካፋዩ በጣም ሰፋፊ ነው። ርዝመቱም ከመገናኛ ሲኤምሲን ብቻ ስንወስድ ወደ 5 ኪሎ ሜትር በላይ ነው የሚሆነው። በዛ ልክም ታቅዶ እየተሰራ ነው ያለው። በሲኤምሲ መገናኛ በኩል ብቻ ሳይሆን ከአቃቂ ቱሉ ዲምቱ ቅሊንጦ ከሚመጣው መንገድ ጋራ በጎሮ አድርገን አገናኝተን ቀጥታ ከኤርፖርት ደግሞ በኒው ተርሚናል ወደዚህ እየተሰራ ነው ያለው። ከዚህም ደግሞ መገናኛ ላይ የሚያበቃ ሳይሆን በዛ በኩል ወደ ትልቁ ፕሮጀክት፣ ወደ ጫካ ፕሮጀክት የሚያያይዝ፣ ከመገናኛ ወደ 4 ኪሎ አደባባይ የሚሄደው መንገድ ጋራ የሚያያይዝ፣ በቦሌ በኩል ደግሞ ከቦሌ ኮሪደር ጋራ የሚያያይዝ፣ እስከ 4 ኪሎ እስከ ሜክሲኮ ድረስ ከሚሄደው ጋራ networked ሆኗል ማለት ነው።
በከተማዋ በግንባታ ላይ የሚገኙ የኮሪደር ልማቶች የአካባቢውን ገጽታ በመለወጥ ምቹ ሁኔታን የፈጠሩ ናቸው ያሉት ከንቲባዋ፣ በሌላ በኩልም በልማት ስራው ህብረተሰቡ ተጠቃሚ መሆኑን ገልጸዋል።
የከተማችን ነዋሪዎች የስራ እድል አግኝተዋል። ከ50,000 በላይ ሰዎች የስራ እድል አግኝተውበታል። ከፍተኛ የገበያ ትስስር ተፈጥሮበታል። እንደዚህ አይነት የ walkway መንገዶችን፣ curbstone ኦችን፣ እነኚህን የምናያቸው አረንጓዴ ልማቶችን፣ መብራቶችን፣ አጠቃላይ ስራዎቹን መንገድ ላይ ብቻ ሳይሆን ከመንገድ ውጭ የተሰሩትንም ከመሬት በታች የተሰሩትንም ስራዎች ለመስራት አቅርቦት ያስፈልጋል። ትልቅ የገበያ ትስስር ከተማዋ ማቅረብ እስከሚያቅታት ድረስ የኮሪደር ስራው እየቀደመ ብዙዎች እንጀራ በልተው እንዲያድሩ ማድረግ የቻለ ነው። ህዝቡ ዋናው አጀንዳው ልማት ነው። ቢታች እንኳን ይሄንን ነው ቢታቸው፣ ስለ ልማት የኛውን ጥራት ጨምሩበት፣ እዚህ ጋር ለምን ጎርፍ ሆነ፣ እዚህ ጋር እንደዚህ ብታደርጉት የሚል ደስ የሚል በባለቤትነት ስሜት ኦዲት እያደረገን ነው። መሆንም አለበት እሱ በዛ ደስተኛ ነን።
በከተማዋ እየተከናወነ ባለው የኮሪደር ልማት ህብረተሰቡ ያበረከተው አስተዋጽኦ ከፍተኛ ነው ያሉት ከንቲባ አዳነች አቤቤ፣ ይሄም በቀጣይ የበለጠ የልማት ስራ ለማከናወን የሚያስችል መሆኑን ጠቁመዋል።
በውጤታማነቱ ብዙ ሰው ተሳትፏል። የአካባቢው ማህበረሰብ እንደምታዩት አካባቢውን አስውቧል፣ ህንፃውን አስውቧል። ወደ መገናኛ ስንሄድ መንገዳቸውን ሁሉ ወደ እነሱ ሰፋ እያደረግን ስናጠብ፣ ህንጻቸውን ለህዝብ ቀደድ አድርገን arcade አድርገን ስንገባ በመተማመን ነው፣ በፈቃደኝነት ነው፣ ደስተኛ ሆነን ነው። በጣም እናከብራለን። በጣም ደስተኞች ነን። መንገዱ ሲሰራ በጣም መጨናነቅ ነበረ። ህዝቡ በዚህ አልተንገላታም አንልም። እኛም ሌሊትም ቀንም ብርድም ሲያንገላታን እንደነበረው ህዝቡም በሚሰጠው አገልግሎት ውስጥ እንግልቶች ነበሩ። ግን ስራውን እያየ ስለሆነ ሲያማርር ሰምተን አናውቅም። የተሰራው ስራ በዚህ ደረጃ ህዝብ ሲወድልን ሲደነቅልን የበለጠ ለመስራት መነሳሳትን፣ የበለጠ ለመስራት ደግሞ ሌሎችንም ማስተባበርና አብረን መተባበርን ጨምሮልናል። እጅግ አድርጌ አመሰግናለሁ።
በከተማዋ ከኮሪደር ልማቱ ጋር ተያያዥነት ያላቸውን የልማት ስራዎች በፍጥነት ለማጠናቀቅ በትብብር እየተሰራ መሆኑንም ጠቁመዋል።
ኢቲቪ ዜና 57 ዜናዎቻችን ቀጥለዋል። በአማራና በትግራይ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎች በዘላቂነት ለመፍታት የተቋቋመው የብሔራዊ አብይ ኮሚቴ መግለጫ አውጥቷል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። ትግራይ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ በፕሪቶሪያው ስምምነት አግባብና በሕገ መንግስቱ መሰረት ዘላቂ እልባት ለመስጠት የተጀመረው እንቅስቃሴ ስኬታማ መሆኑን ችግሩን በዘላቂነት ለመፍታት የተቋቋመው የብሔራዊ አብይ ኮሚቴ አስታወቀ። ብሔራዊ አብይ ኮሚቴው በዛሬው ዕለት ነሐሴ 6 2016 ዓ.ም ለዚሁ ዓላማ የተቋቋመው የቴክኒክ ኮሚቴ አባላት በተገኙበት በአዲስ አበባ ስብሰባውን አካሂዷል። ኮሚቴው ከዚህ ቀደም ባደረገው ስብሰባ በበርካታ ርዕሰ ጉዳዮች ላይ ሰፊና ጥልቀት ያለው ውይይት ካደረገ በኋላ ባለ 13 ነጥብ የማስፈጸሚያ አቅጣጫዎችን በማስቀመጥ ወደ ትግበራ ተገብቶ እንደነበረ ይታወሳል። በዛሬው ቀን አብይ ኮሚቴው ባካሄደው ስብሰባም በቀዳሚነት እስካሁኑን አፈጻጸም ገምግሟል። ለዚሁ ዓላማ የተቋቋመው የቴክኒክ ኮሚቴም በራያና በጸለምት አካባቢዎች ተፈናቃዮችን ከመመለስ አኳያ የተሰሩ ስራዎች ሪፖርት በዝርዝር ለብሔራዊ ኮሚቴው አቅርቦ ጥልቅ ውይይት ተደርጎበታል። ለብሔራዊ አብይ ኮሚቴው ከቀረበው ሪፖርትና በተጨባጭም መሬት ላይ ከተሰሩ ስራዎች መረዳት እንደተቻለው የእስካሁኑ የትግበራ ምዕራፎች እጅግ ስኬታማና መሬት ላይ ውጤት የታየባቸው መሆናቸው ተገምግሟል። በዚህ መሰረት ከራያና ከጸለምት ተፈናቅለው የነበሩ ዜጎች ወደ ቀድሞ አካባቢያቸው እንዲመለሱ የተደረገ ሲሆን ለዚህ ስኬት የአማራና የትግራይ ክልል አመራሮች አዎንታዊ ሚና እንደነበራቸውና ችግሮችን ተቋቁመው ለስኬት ለመድረስ ብርቱ ጥረት ማድረጋቸውን አብይ ኮሚቴው ገምግሟል። በተለይም የሀገር መከላከያ ሰራዊት ሂደቱን በመምራትና በማስፈጸም ረገድ የነበረው ሚና እጅግ ከፍተኛ ሲሆን ለስኬቱም የነበረውን ወሳኝ ድርሻ ብሔራዊ አብይ ኮሚቴው አድንቋል። የፌዴራል የጸጥታ ተቋማት በተለይም የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ ሂደቱ ስኬት እንዲኖረው የነበራቸውን ገንቢ ሚናም በብሔራዊ ኮሚቴው ምስጋናና እውቅና ተቸሮታል። ተፈናቃዮችን በመመለስ ሂደት ውስጥ በህዝቦች መካከል የታየው ኢትዮጵያዊ ባህል አንድነት፣ ፍቅርና መተሳሰብ ከምንም በላይ ዋጋ የሚሰጠው መሆኑ በተግባር መረጋገጡን ያስታወቀው የአብይ ኮሚቴው መግለጫ በተመላሽ ተፈናቃዮችም ከቀየው ሆኖ በቆየው ህዝብ መካከል የነበረው መነፋፈቅና ስስት ሁሉንም አይነት እንቅፋትና አደናቃፊ ችግር የተሻገረና ለስኬቱ ወሳኝ ሚና የነበረው እንደነበር አብራርቷል። ሂደቱ ኢትዮጵያዊ አንድነታችን ከምንም በላይ ስር የሰደደና ከፍ ያለ መሆኑን በተጨባጭ ያስመሰከረ መሆኑንም አብይ ኮሚቴው ገምግሟል። በመከላከያ ሰራዊቱ በሁለቱ ክልሎችና በፌዴራል መንግስት ለተሰራው ስኬታማ ስራ የህዝቦች ድጋፍ ሂደቱ እንዲፋጠንና እንዲሳለጥ በማድረግ በኩል እጅግ ከፍ ያለ ሚና እንደነበረውና ለቀጣይ ስራዎች ዋስትና እንደሆነም ተገምግሟል። በሌላ በኩል ተፈናቃዮችን የመመለስ ስራው እንዳይሳካ ከሁለቱም ክልሎች በኩል የማስተጓጎል ሚናን ሲጫወቱ የነበሩ አካላት እንደነበሩ የጠቆመው አብይ ኮሚቴው አደናቃፊዎቹ ከመንግስትና ከህዝቡ ፍላጎትና አቅም በታች በመሆናቸው ለታለመው ስኬት ሊመዘገብ እንደቻለ መግባባት ላይ ተደርሶበታል ብሏል። በተጨማሪም በራያና በጠለምት ተፈናቃዮችን የመመለስ ስራው ለቀጣይ ስራዎች ልምድ የተወሰደበትና ብርታትን የሚሰጥ መሆኑ የተንጠባጠቡ ጉዳዮች በተጀመረው መተማመንና ቁርጠኝነት ከስር ከስር እየተፈቱ ወደ ጊዜያዊ አስተዳደር የማስመረጥ ስራው ዝግጅት በፍጥነት መሸጋገርና የራያና ጸለምትን ልምድ በመቀመር የቀሩ ተፈናቃዮችን የመመለስ ጅምሩን ለመቋጨት መረባረብ እንደሚገባም አቅጣጫ ተቀምጧል። በዚህም መሰረት በመከላከያ አስተባባሪነት ፌዴራል መንግስት በሚመድባቸው ሲቪል አመራሮች እገዛና በሁለቱ ክልሎች ታዛቢነት በህዝቡ ሙሉና ቀጥተኛ ተሳትፎ ህዝቦች የራሳቸውን ጊዜያዊ አካባቢ አስተዳደር እንዲመርጡ ብሔራዊ አብይ ኮሚቴው አቅጣጫ አስቀምጧል። ይህም ህዝቡ ራሱ ይሆነኛል ያለውን አስተዳደር እንዲመሰርት የሚረዳው ከመሆኑም በተጨማሪ አካባቢዎቹ ዘላቂ መፍትሄ እስኪያገኙ ድረስ ወደ መደበኛው የአስተዳደራዊ ስርዓት እንዲመለሱ እንደሚያግዝ ተመላክቷል። በዚህ መሰረት አካባቢ አስተዳደራዊ መዋቅር የመመስረቱ ሂደት በአስቸኳይ ተፈጻሚ እንዲሆን አቅጣጫ መቀመጡን የብሔራዊ አብይ ኮሚቴው የላከው መግለጫ ያመላክታል። ኢቲቪ ዜና 57 ወደ እናንተ መድረሱን ቀጥሏል። የፕሪቶሪያ ስምምነት መነሻና መድረሻው ህገ መንግስቱና ህገ መንግስታዊ ተቋማትን ማክበር መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። ወቅታዊ ጉዳዮችን በተመለከተ ከመንግስት ኮሙኒኬሽን አገልግሎት የተሰጠውን መግለጫ ጥላሁን ካሳ እንደሚከተለው ያቀርበዋል።
የኢትዮጵያ ምርጫ ቦርድ ከሰሞኑ በተሻሻለው የምርጫ አዋጅ ቁጥር 1332/2016 አንቀጽ 2(1) መሰረት ለህወሓት የምዝገባ ምስክር ወረቀት መስጠቱን ገልጧል። መንግስት ህገ መንግስታዊ ተቋማት በህግና በተቋማዊ ነጻነት የሚወሰኑትን ውሳኔ ይቀበላል፣ ያደንቃል፣ የለውጡ አንዱ ፍሬ ነውና። ህወሓት ህጋዊ ሰውነቱን ያጣው የኢትዮጵያ ብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች የምዝገባና የሥነ ምግባር አዋጅ መሰረት ባስተላለፈው ውሳኔ መሆኑ ይታወቃል። ቦርዱ ፓርቲው በኃይልና በአመፅ እንቅስቃሴ በመሳተፉ የፓርቲው ምዝገባ እንዲሰረዝ በመወሰኑ ህወሓት ህጋዊ ሰውነቱን ማጣቱ ይታወቃል። ይህ የምርጫ ቦርድ ውሳኔ የኢፌዴሪ የህዝብ ተወካዮች ምክር ቤት ህወሓትን ሽብርተኛ ብሎ ከመፈረጁ በፊት የተላለፈና ራሱን ችሎ የሚቆም የራሱ የህግ መሰረት ያለው ውሳኔ ነው። የፕሪቶሪያ ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባው ግዴታ የህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት ነው። የስምምነቱ አንቀጽ 7(2) ሲ። የፌዴራል መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ አልነበርም። እንዲሁም ህወሓት በፕሪቶሪያ ስምምነት አንቀጽ 7(1) ኤ መሰረት የሀገሪቱን ህገ መንግስት፣ ህጎች፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታም ገብቷል። ስለዚህ ህወሓት የሀገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ እንዳለበት ግልጽ ነው። ስለሆነም ከፕሪቶሪያ ስምምነት አኳያ ሲታይ የህወሓት የህግ ሰውነት ጉዳይ አግባብነት ባለው ህግና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው። የፌዴራል መንግስት በዚህ ረገድ ከብሔራዊ ምርጫ ቦርድና ከህወሓት አመራሮች ጋር ተደጋጋሚ ምክክሮችን በማድረግ ህወሓት እንደ ፖለቲካ ፓርቲ ህጋዊ እውቅና እንዲኖረው ሁኔታዎችን ለማመቻቸት ጥረት ሲያደርግ ቆይቷል። በዚህ ረገድ የብሔራዊ ምርጫ ቦርድ አቋም ህወሓት ማንኛውም አዲስ የፖለቲካ ፓርቲ በሚመሰረትበት ስርዓትና አግባብ መሰረት እንደ አዲስ ፓርቲ በመደራጀት ሊመዘገብና እውቅና ሊያገኝ ይችላል። ከዚህ ውጭ ግን ህጋዊ ሰውነት ሊያገኝ የሚችልበት ህጋዊ አሰራር የለም የሚል ነበር። በህወሓት በኩል የነበረው አቋም ነባርና ዕድሜ ጠገብ የፖለቲካ ድርጅት ስለሆንኩኝ እንደ አዲስ ፓርቲ ልመዘገብ አይገባም፣ ጉዳዩ የሕግ ብቻ ሳይሆን የፖለቲካ ስለሆነ የተለየ የፖለቲካ ውሳኔ ይፈልጋል የሚል ነው። እነዚህን የተለያዩ አቋሞችና ፍላጎቶችን ከግምት ውስጥ በማስገባት ሰላምን የማጽናት አስፈላጊነትን እንዲሁም የዲሞክራሲ ተቋማትን ነጻነትና ገለልተኝነት ባገናዘበ መልኩ ለጉዳዩ እልባት ለመስጠት የተሻለው መንገድ ህወሓትም ሆነ ሌሎች የትጥቅ እንቅስቃሴ ላይ ያሉ ቡድኖች ወደ ህጋዊ መስመር ሊመጡ የሚችሉበትን መንገድ የሚያመቻች የህግ ማሻሻያ ማድረግ እንደሆነ በፌዴራል መንግስት በኩል ታምኖበት አስፈላጊው የህግ ማሻሻያ ለህዝብ ተወካዮች ቀርቦ ጸድቋል። በዚህ መሰረት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ከተሻሻለ በኋላ በተሻሻለው የአዋጅ ድንጋጌ መሰረት ህወሓት የህግ ሰውነት እንዲያገኝ ለማድረግ አስፈላጊ ወይም ቅድመ ሁኔታ የሆነው የሰላም ስምምነት መፈጸምን አስመልክቶ የፍትህ ሚኒስቴር ለምርጫ ቦርድ ደብዳቤ ጽፏል። በዚህም የህወሓት ህጋዊ ሰውነት ጉዳይ እልባት እንዲያገኝ ከመንግስት በኩል ሊደረግ የሚችል ሁሉ ተደርጓል። የፌዴራል መንግስት ከግማሽ ርቀት በላይ ሄዶ በፕሪቶሪያ ስምምነት መሰረት ከሚጠበቅበትና ካለበት ግዴታ አልፎ ከምርጫ ቦርድና ከህወሓት ጋር በጉዳዩ ላይ ተከታታይ ውይይቶችን አድርጓል። በተደረገው የህግ ማሻሻያ መሰረት ምርጫ ቦርድ ህወሓትን በመመዝገብ ድርጅቱ ህጋዊ ሰውነትና እውቅና እንዲኖረው ለቦርዱ የትብብር ጥያቄም አቅርቧል። ይህንን ተከትሎ ህወሓት ህጋዊ ሰውነትና እውቅና ለማግኘት የሚጠበቅበት የፓርቲ ሰነዶች ማለትም የፓርቲውን ፕሮግራምና ህገ ደንብ እንዲሁም ሌሎች ተያያዥ ሰነዶችን ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለ አዋጅ መሰረት ተመዝግቦ ህጋዊ ሰውነትን አግኝቷል። ስለሆነም የምዝገባና የህግ ሰውነትን ጉዳይ በዚህ በመቋጨት የሁሉም ባለድርሻ አካል ርብርብ ሰላምን በማጽናት በመልሶ ግንባታና በልማት አጀንዳ ላይ ሊሆን ይገባል። አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለህዝብ ረብ ያላቸው ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል። ነሐሴ 6 ቀን 2016 ዓ.ም አዲስ አበባ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤውን ሊያደርግ መሆኑን በመገናኛ ብዙሃን መነገሩን ተከትሎ ቦርዱ ለፓርቲው ተከታዩን ደብዳቤ ጽፏል። የጻፈውን ደብዳቤ እንዲህ እናቀርበዋለን። ለህዝባዊ ወያኔ ሓርነት ትግራይ ህወሓት መቀለ። ጉዳዩ ፓርቲው ጠራ የተባለውን ጠቅላላ ጉባኤ ይመለከታል። የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 3 2016 ዓ.ም በቁጥር አ 1162 እዝባር 11 እዝባር 15 180 ለፓርቲው በጻፈው ደብዳቤ ፓርቲው በልዩ ሁኔታ መመዝገቡን ገልጿል። ሕጋዊ ሰውነት ማረጋገጫ ምስክር ወረቀትም ተሰጥቶታል። ፓርቲው ከፍ ብሎ የተጠቀሰው የቦርዱ ደብዳቤና የምስክር ወረቀት ከደረሰው ቀን ጀምሮ የሚተዳደረው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 እና ይህን አዋጅ ባሻሻለው አዋጅ ቁጥር 1332/2011 እንዲሁም እነዚህን አዋጆች መሰረት ተደርገው በወጡ መመሪያዎችና የቦርዱ ውሳኔዎች መሰረት ነው ይላል ደብዳቤው። ቦርዱ ውሳኔ የተሰጠባቸውና በደብዳቤው ከገለጻቸው በፓርቲው መተግበር ካለባቸው ተግባራት መካከል ፓርቲው ጠቅላላ ጉባኤ ከማድረጉ ከ21 ቀን በፊት ለቦርዱ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት በዋናነት የተገለጹ ግዴታዎች ናቸው። ሆኖም ግን በአሁኑ ወቅት ፓርቲው ጠቅላላ ጉባኤ ሊያደርግ መሆኑን ቦርዱ በተለያዩ የመገናኛ ብዙሃን እየተዘገበ መሆኑን ተመላክቷል ወይም ተመልክቷል። ስለዚህ ቦርዱ ለአንድ ጠቅላላ ጉባኤ መደረግ አስፈላጊ የሆኑ ቅድመ ዝግጅት ስራዎችን እንዲያውቅ ባልተደረገበት፣ ባልተከታተለበትና ባላረጋገጠበት እንዲሁም የቦርዱ ታዛቢዎች ባልተገኙበት ተጠራ የተባለው ጠቅላላ ጉባኤ ሊካሄድ አይችልም። ጠቅላላ ጉባኤው ከቦርዱ ፍቃድ ውጪ ከተካሄደም የኢትዮጵያ ብሔራዊ ምርጫ ቦርድ ለዚህ ጉባኤም ሆነ በጉባኤዎቹ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና የማይሰጥ መሆኑን ከወዲሁ በአክብሮት እናሳውቃለን ይላል ደብዳቤው ከአክብሮት ሰላምታ ጋር በሚል አሁን የደረሰን መረጃ ነው ወደ እናንተ ያቀበልናችሁ። የተወደዳችሁ የቲቪ ዜና 57 ላይ ናችሁ። የፓሪሱ ኦሎምፒክን በአጀንዳነት ጉዳያችን ይዘናል። ወደዛው እንመለሳለን። እዚህ እንግዶቻችን ተቀላቅለውናል። ቀደም ሲል ያስተዋወቅናችሁ እንግዶቻችን አሁንም የተለያዩ ዘገባዎችን ወደ እናንተ እናድርስና የምንመለስ ይሆናል ማለት ነው። በፓሪሱ የ2024 ኦሎምፒክ ኢትዮጵያ ያገኘችው ውጤት በቀጣይ አትሌቲክሱን ለማጠናከር ትኩረት አድርጋ መስራት እንዳለባት የሚጠቁም ነው ሲሉ የአሶሳና የሀረር ከተማ ነዋሪዎች ገለጹ። የኢትዮጵያ አትሌቲክስ ፌዴሬሽንም በተተኪዎች ላይ ያተኮረ ስራ መስራት እንዳለበት አስተያየት ሰጪዎቹ ገልጸዋል። ነዋሪዎቹን አስተያየት ሪፖርተራችን ጀማል አህመድና ቴዎድሮስ ታደሰ አሰባስበዋል። ተከታትለን እንመለስ።
ብዙ መሰራት እንዳለበት፣ ብዙ ደግሞ የቡድን ስራ፣ ድሮ teamwork የሚባል ነገር ነበረ። አሁን እሱን ነገር እያየን አይደለም። ብዙ መሰራት እንዳለበት ይታየኛል። እንዴ 5,000 እና 10,000 ነው እኮ የኛ ውጤታችን። በተለይ ቤጂንግ ላይ ስናየው ጥሩነሽና ቀነኒሳ ሁለቱም በ5,000ም በ10,000ም ሁለቱም ወርቁን ያመጡልን። የአሁኑ በጣም ትንሽ ያሳዝናል።
የዘንድሮን አትሌቲክስ የፓሪስን ኦሎምፒክስ ስመለከተው ያው ከመጀመሪያውም ጀምሮ አንዳንድ ያልተስተካከሉ ነገሮች እንዳሉ ይገባኛል። ብቻ ያልተቀናጀ ነገር አለ። ውጤቱም እንደዛው ነው የሆነው። እኛ ድሮ ከ1 እስከ 3 ከ4 ኢትዮጵያ ወርዳ አታውቅም።
እውነት ለመናገር በጣም የሚያዛዝን ነገር ነው። ያው ውጤቱ እንደተጠበቅነው አይደለም። በጣም እንጠብቅ ነበር፣ ግን ያው እንዳያችሁት ነው። ያው ያለፈውን አልፏል። ያለፈው ክረምት ደግሞ ቤት አይሰራም ተባለና ትላልቆቻችን። ስለዚህ ይሄ ቀጣይ ዓመት ቢስተካከል ለፌዴሬሽኖቹ መልእክቴን እንዲደርስልኝ ብዬ ነው።
System የሚባለው ነገር አሁን ተሰርቶ ሄዳ አይመሰለኝም። እኔ ማለት ሩጫዎቹ በምን ሰዓት እንደሚወጡ በምን ሰዓት እንደሚገቡ ይህን ነገር ከዚህ በፊት የነበሩት ልጆች ተጠባብቆ የመግባት፣ ኃይሌ እኮ እንትና እኮ ዘምሮለታል እኮ፣ ቴዲ ሂድ ግባ ባንዲራውን አንሳ ብሎታል እኮ እየጠበቀ። እንደዛ አይነት ወንድማዊ ፍቅር የሀገር ፍቅር የነበረበት ነው እዛ ጋር።
እንደጠበቅነው እንኳን አይደለም። ትንሽ የኢትዮጵያ ሕዝብ አዝኗል እና ከዚህ በላይ እንዲሻሻል ብናረግ ቢደረግ ደስ ይለኛል እና የኢትዮጵያ ሕዝብ ያዘነ ይመስለኛል።
ለዚህ ውጤት በቃ በሀገሪቷ ደረጃ የዘንድሮ ደካማ ነው። አሁንም ለቀጣይ ሩጫ ስለምን ያለ የራሱን ኃላፊነት ገምግሞ ፌዴሬሽኑ ኃላፊዎች የተባሉ መገምገም አለባቸው። ተገምግሞ ውሳኔ ተላልፎ መሆን የሚገባው መስተካከል የሚገባው ለቀጣይ እንዴት እናድርግ የሚለውን መገምገም አለበት።
10,000፣ 5,000 እንደ ዓለም አቀፍ የምንታወቅበት አረንጓዴ ጎርፍ ስንት ወርቅና ብር ስናገኝ የነበረው በኬንያና በሌላ በኔዘርላንድ በቀዮች ተነጥቀናል። ይሄ ደግሞ ውስጥ ያለው ችግርና የአሰለጣጠንም ሊሆን ይችላል የአመራርም ችግር ነው የሚል ሀሳቤ አለኝ እኔ።
በአሁኑ ኦሎምፒክ በእውነቱ በጣም እውነት ያዘንበት፣ በጣም የተከፋንበት ነው። ምክንያቱም የእኛ ልጆችን ከጠበቅናቸውና ሌላ ጊዜ ከለመድናቸው ኦሎምፒኮች በእውነቱ ያነሰና የወረደን ያየንበት።
የኦሎምፒክ ጉዳይ ላይ ትኩረት አድርገናል ተመልካቾቻችን። እዚህ ቀደም ሲል እንዳስተዋወቅናችሁ የኢቢሲ ስፖርት ተንታኝ መሰረት መንግስቱ አብረውን ይገኛሉ። ተጨማሪ መረጃዎችን ወደኋላ ላይ የሚያቀብሉን ይሆናል። እዚህ ጉዳይ ላይ ነን። ያለፉት ዓመታት የኢትዮጵያ ኦሎምፒክ ተሳትፎስ ምን ይመስል ነበር? ባለፉት ዓመታት የነበረው ውጤቷ፣ ከዛ ባለፈ ደግሞ ዝቅተኛ ውጤት የተመዘገበበት እንዴት ይታያል? የስፖርት ክፍል ባልደረባችን ሀብታሙ ካሴ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮአችን ይገኛል። ከእሱ ጋር ቆይታ አድርገን መለስ እንላለን። ሀብታሙ፣ እንዴት አምሽተሃል? እንግዲህ ቀደም ሲል እንዳልኩት ያለፉት ዓመታት የኢትዮጵያ ጉዞ ከኦሎምፒክ ጋር በንጽጽር እንመልከተው እስኪ።
ሮዛ አመሰግናለሁ። እንግዲህ አትሌቲክስ የኢትዮጵያ መልኳ ነው። በተለይ ደግሞ የኢትዮጵያ ሰንደቅ ዓላማ በዓለም አቀፍ አደባባይ ከፍ ብሎ እንዲውለበለብ የኢትዮጵያ አትሌቶች እንግዲህ ከ1956 ጀምሮ በርካታ ስራን ሰርተዋል። በተለይ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ በዓለም አቀፍ መድረክ በሚደረጉ ውድድሮች ሁሉ ተሳትፈው ተወዳድረው የማሸነፍ ይጠበቅባቸው ነበርና ያንን ያደረጉ በርካታ አትሌቶች እንግዲህ ኢትዮጵያ ከ1960 በተለይ ለመጀመሪያ ጊዜ ሜዳሊያ ስታሸንፍ ማለት ነው ኢትዮጵያ ከዚያ አስቀድሞ 1956 ነበር እንግዲህ ኢትዮጵያ በኦሎምፒክ ታሪክ ለመጀመሪያ ጊዜ መሳተፍ የቻለችው። ያኔ 12 አትሌቶች ነበር እንግዲህ ኢትዮጵያን ወክለው በኦሎምፒክ የተሳተፉት። ከዚያ በመለስ ባሉ አመታት እንግዲህ ለ15ኛ ጊዜ ዘንድሮ ተሳትፋለች። በአጠቃላይ የነበረው እስከዛሬ ያስመዘገበችው አጠቃላይ ድምር ውጤት ደግሞ ኢትዮጵያ ከዓለም 41ኛ ደረጃ በአማካይ እንድትቀመጥ አድርጓታል። ማህፀነ ለምለሟ ሀገር ኢትዮጵያ በተለይ በአትሌቶቹ በርካታ አትሌቶችን እያፈራች ወደ ዓለም አቀፍ አደባባይ እየላከች አሸንፈው እየመጡ እንደዚሁም ደግሞ በዓለም አቀፍ መድረክ አትሌቶቿ እያሸነፉ ሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ እንግዲህ ማድረግ ችለዋል አትሌቶቿ። ወደ ቀጣዩ መረጃችን ስናልፍ እንግዲህ የምናገኘው ኢትዮጵያ ያልተሳተፈችባቸው ኦሎምፒኮችን እንግዲህ ከ1956 በመለስ ባሉ 18 ኦሎምፒኮች 15ቱን ተሳትፋለች ኢትዮጵያ ብለናል። 1976 ሞንትሪያል፣ እንደዚሁም ደግሞ 1984 ሎስ አንጀለስ እና 1988 የሴኡል ኦሎምፒክ ላይ ኢትዮጵያ አልተሳተፈችም ነበር። ሌላኛው መረጃችን እንግዲህ እስከዛሬ በነበራት 15 የኦሎምፒክ ተሳትፎቿ ኢትዮጵያ 24 የወርቅ ሜዳሊያዎችን ማስመዝገብ ችላለች። 15 የብር እንደዚሁም 23 የናስ ሜዳሊያዎችን በድምሩ 62 ሜዳሊያዎችን ኢትዮጵያ እንግዲህ ማስመዝገብ ችላለች። ሌላኛው የምንመለከተው መረጃ እስከዛሬ ኢትዮጵያ በተሳተፈችባቸው የኦሎምፒክ ውድድሮች ሁሉ ከፍተኛ ውጤት ያስመዘገበችባቸውን ወይም ደግሞ በሜዳሊያ ብዛት ያስመዘገበችባቸውን ውድድሮች እንመልከት። አንደኛው በ2000 ከዛሬ 24 ዓመት በፊት የተከናወነውን የሲድኒ ኦሎምፒክ ማንሳት ይኖርብናል። በወቅቱ እንግዲህ ኢትዮጵያ 8 ሜዳሊያዎችን ነበር እንግዲህ ማስመዝገብ የቻለችው። ከስምንቱ አራት የወርቅ ሜዳሊያዎች ናቸው። እንግዲህ በወቅቱ አራት የተለያዩ አትሌቶች ናቸው እንግዲህ አራት ወርቅን ለኢትዮጵያ ማስገኘት የቻሉት፣ አንድ ብርና ሶስት ነሐስ፣ እንግዲህ በጥቅሉ 8 ሜዳሊያዎችን ኢትዮጵያ በወቅቱ ማስመዝገብ ችላለች። ከ15 ኦሎምፒኮቿም ከፍተኛ ውጤት የሚባለው የያኔው የሲድኒ ኦሎምፒክ ነው። ሌላኛው ቤጂንግ ኦሎምፒክ ነው። ቤጂንግም ላይ አራት የወርቅ ሜዳሊያዎችን ነው እንግዲህ ኢትዮጵያ ማስመዝገብ የቻለችው፣ የሰባት ሜዳሊያዎች በድምሩ እንደዚሁም ደግሞ አራት ወርቅ በጥሩነሽ ዲባባና እንደዚሁም በቀነኒሳ በቀለ አማካኝነት የተገኙ ናቸው። ሁለት ብር፣ አንድ ነሐስ። ሌላኛው የለንደን ኦሎምፒክን ማንሳት እንችላለን። ስምንት ሜዳሊያዎች ናቸው በወቅቱ የተመዘገቡት፣ ሶስት ወርቅ፣ ሁለት ብርና ሶስት የነሐስ ሜዳሊያዎችን ኢትዮጵያ በወቅቱ ማስመዝገብ ችላለች። እነዚህ እንግዲህ ከፍተኛ ውጤት ያስመዘገበችባቸው ውድድሮች ናቸው። ያለፉት ሶስት ኦሎምፒኮች መልክ ምን ይመስላል የሚለውን በተወሰነ መልኩ እንመልከት ተመልካቾች። እንግዲህ የኢትዮጵያ ልዕልና የማይመጥን ውጤት ተመዝግቧል። ባለፉት በሪዮ፣ በቶኪዮና እንደዚሁም ደግሞ በፓሪስ የኢትዮጵያ ልዕልና የማይመጥን ውጤት ነበር የተመዘገበው። በእያንዳንዱ ኦሎምፒክ ደግሞ በተለይ ውዝግብ የማይጠፋበትም ነበር። ይህም በአትሌቶች ስነ ልቦና ላይ ተጽዕኖ ሲያሳድር ተመልክተናል። በስነ ልቦና የተጎዳ አትሌት ደግሞ ሩጦ ለማሸነፍ የሚቸገር፣ ለዝግጅቱም ደግሞ መሰናክል ሰንኮፍ እንደሆነበትም ስንመለከት ነበር። ሌላኛው የስልጠና መንገድ ላይ የሚነሱ ጥያቄዎችም አሉ። ዓለም የደረሰበት ደረጃ እኩል መራመድ ይኖርብናል። የኢትዮጵያ የአትሌቶች ስልጠና መንገድም ላይ ጥያቄዎች እንዲነሱ፣ አሰልጣኞች ላይ ጥያቄዎች እንዲነሱም ሆኗል። በተለይ በተግባቦት መስራት ይኖርባቸዋል የሚልም ሀሳብ ሲሰነዘር እንሰማለን። የአሰራር ስርዓት መጓደልም እንደዚሁ አንደኛው ውጤት ለማጣት እንደ ሰንኮፍ የሚነሳ ነው። ከዚህ ጋር በተያያዘ በተለይ በቅርብ ዓመታት የኢትዮጵያን አትሌቲክስ ታሪክ ስንመለከት ከወልደ መስቀል ኮስትሬ በፊትና ከወልደ መስቀል ኮስትሬ በኋላ ብሎ ማንሳትም ያስፈልጋል። በተለይ ከአሰራር ስርዓት ጋር የስራ መጓደል ያመጣው ችግር ስላለ የመዋቅርም ችግር ሌላኛው ነው። ሌላኛው መረጃ እንመልከት ተመልካቾች፣ ሪዮ ኦሎምፒክ እናንሳ። ሪዮ ኦሎምፒክ እንግዲህ አንድ ወርቅ፣ ሁለት ብርና አምስት ነሐስ በድምሩ ስምንት ሜዳሊያዎች ቢመጡም ግን ዝቅተኛ ውጤት ከተመዘገበባቸው የቅርብ ዓመታት ውጤቶች መካከል ነው። ሌላኛው የምንመለከተው የቶኪዮ ኦሎምፒክ ነው። በቶኪዮ ኦሎምፒክም እንግዲህ አንድ የወርቅ ሜዳሊያ ብቻ ነው የተመዘገበው። አንድ ብር፣ ሁለት ነሐስ፣ በድምሩ አራት ሜዳሊያዎችን ብቻ ነበር እንግዲህ ኢትዮጵያ ያስመዘገበችው። በሰለሞን ባረጋ ብቻ የመጣ ውጤት ነው። ሪዮ ላይ አልማዝ አያና ነች እንግዲህ የወርቅ ሜዳሊያን ማስመዝገብ የቻለችው። ሌላኛው የፓሪስ 2024 ኦሎምፒክም እንደዚሁ ከነዚህ ዝቅተኛ ውጤት ካስመዘገበችባቸው ዓመታት የሚጠቀስ ነው። አንድ ወርቅ፣ ሶስት ብር፣ በአጠቃላይ ደግሞ ከዓለም 47ኛ ደረጃን ይዛ ያጠናቀቀችበት ነው የሚገለጸው። እና ምን ይደረግ የሚሉ ሀሳቦች ይነሳሉ። አንደኛ ተቋማዊ ለውጥ ያስፈልጋል የሚሉ ሀሳቦች ይሰነዘራሉ። ተቋማዊ ለውጥ ካልመጣ የኢትዮጵያ አትሌቲክስን የቁልቁለት ጉዞ መታደግ አይቻልም እየተባለ ነው። ይህንንም ባለሙያዎች ያነሳሉ። ከዚያ ውጭ የአሰራር ስርዓቱን ማስተካከል ያስፈልጋል። ይህንም ደግሞ strategic ነድፎ የኢትዮጵያን አትሌቲክስ ከወደቀበት ማንሳት ያስፈልጋል የሚሉ ሀሳቦች ይነሳሉ። የስልጠና መንገድም ሌላኛው ጉዳይ ነው። እነ አሜሪካ፣ እነ እንግሊዝ እንደዚሁም እነ ኖርዌይ የመሳሰሉ ሀገራት ቀድሞ ከኢትዮጵያ የረጅም ርቀት ሯጮች ጋር መስተካከል መወዳደር የማይችሉ አሁን የኢትዮጵያን አትሌቶች ቀድመው እየገቡ እንግዲህ ውጤት እያመጡ ነው። ለዚህ ደግሞ የነበረው የዓለም እየሄደበት ያለ የስልጠና መንገድም ነው ወይስ ሌላ የሚሉ እንደዚሁ ደግሞ በጥናት የሚመለሱ ጉዳዮች አሉ። ሁሉም ግን በተለይ የአትሌቲክስ የኢትዮጵያ መልክ ነውና ሁሉም የድርሻውን ሊወጣ ይገባል። የኢትዮጵያ አትሌቲክስ እንታደግ። ሌላው በዓለም ሻምፒዮና ቀጣይ ደግሞ ሎስ አንጀለስ ኦሎምፒክም እየጠበቀን ነው። በእነዚህ ኦሎምፒኮች እንደዚሁም በቀጣይ በሚደረጉ የዓለም ሻምፒዮናዎችም የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብና እንደዚሁም ቀድሞ ማሸነፍን ብቻ የለመዱ አትሌቶች ወደ አሸናፊነታቸው እንደሚመለሱ መታደግ ያስፈልጋል የሚሉ ሀሳቦች ይሰነዘራል። ሎስ አንጀለስ ኦሎምፒክ ነገ ነው። እናም ደግሞ ከወዲሁ ለውጥ ያስፈልጋል የሚሉ ሀሳቦችን ለማንሳት ነው። ሮዛ አመሰግናለሁ።
እናመሰግናለን ባልደረባችን ሀብታሙ ሰፋ ያለ ከኦሎምፒኩ ጋር የተገናኘ መረጃዎችን ስላደረስከን። እንቀጥላለን። የተወደዳችሁ እዚህ የስፖርት ተንታኝ መሰረት መንግስቱ በእንግድነት ተገኝተዋል። እጅግ አድርጌ አመሰግናለሁ ለቆይታችን። በቀጥታ መስመራችን ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ከፓሪስ በቀጥታ አግኝተነዋል። እንግዲህ ስቱዲዮ ያለውን ጥቂት ይቆዩኛል። በቀጥታ ወደ አትሌት ገዛኸኝ አበራ ልለፍና እንኳን በተገናኘን በቀጥታ መስመር እጅግ አድርገን እናመሰግናለን። እንግዲህ አትሌት ገዛኸኝ በፓሪስ ቆይታ በተለይ ለኢትዮጵያ ስፖርተኞችና ለስፖርት ቤተሰብ የፓሪስ ቆይታ ምን ይመስል ነበር? ምን ገጽታ ነበረው? አያይዘህም በዘርፉ የነበረው ውዝግብና አትሌቶች ላይ ያመጣው ተጽዕኖ ምንድን ነው ከሚለው እንነሳ እስኪ እዛ ላይ ሀሳብህን አንጸባርቅልኝ።
አመሰግናለሁ። እንግዲህ በዘንድሮ ዓመት የፓሪስ 2024 የኦሎምፒክ ሁኔታዎች በጣም እንግዲህ የኢትዮጵያን ሕዝብ በጣም ያሳዘነበት ሁኔታዎች ነው ያሉት። እነዚህ ሁኔታዎች እንግዲህ መስተካከል እንዳለበት እዛው አዲስ አበባ ያለው እኔም በ interview የተሰጠኝን ስሰጥ እንደነበረ ይታወቃል። ነገር ግን መሰረታዊ የሆኑ ለውጦች መደረግ አለባቸው የሚል ያለኝ አብሶ በቶኪዮ የዛሬ 3 ዓመት የተደረጉት ሻምፒዮናዎች አሁን ላይ መጥተው እንደዚህ አይነት ነገሮችን ማሳየታቸው በጣም ያልተሰራበት ስለሆነ ችግሮች የተጠበቀው ሆኖ አላገኘ ነው።
በተወሰነ መልኩ የመቆራረጥ ነገር አለው። ገዛኸኝ፣ እየሰማኸኝ ከሆነ እየተከታተልንህ ነው። ሀሳብህን ልጨርስልን ትችላለህ? መልካም። ከአትሌት ገዛኸኝ ጋር እንግዲህ በቀጥታ መስመር ነው የተገናኘነው። ምናልባት ያለው ሁኔታ አይመችም፣ ነገር ግን እንዳገኘነው መልሰን ዝርዝር ያለውን ጉዳይ የምናነሳ ይሆናል። ወደ ስቱዲዮ እንመለስ። እዚህ የኢቢሲ ስፖርት ተንታኝ መሰረት መንግስቱ እየጠበቁ ነው የሚገኙት። እንግዲህ እስካሁን ያለውን ሁኔታ ተመልክተናል። ያለውን ውዝግብ፣ የነበረውን ሁኔታ ሁሉንም በስፋት ስንዳስስ ቆይተናል እና እንደ አትሌቲክስ የገጠመን ስብራት መነሻ ምንድን ነው ልንል እንችላለን?
እሺ ሮዛ አመሰግናለሁ። ያገጠመን ስብራት የገጠመን ዋና ችግር እንደ ባለሙያም ሆኜ ሳየው እንደ ጥናትና ምርምርም እንደሚሰራ ሰው ሆኜ ሳየው ለሶስት ኦሎምፒኮች ማለትም ለ12 ዓመታት በተከታታይ ጥገናዊ ለውጥ እየወሰድን ራሳችን ያመጣናቸው ችግሮች ናቸው፣ እየተንከባለሉ የመጡ ችግሮች ናቸው ብሎ መጠቅለል ይቻላል። ለውጥ ጥገናዊ ለውጥ ስንል ደግሞ ምን ማለት ነው? ለማከም ላይ በላይ ቁስሉ ከስር ሳይሽር ከላይ እየሸፈን ለማከም የጣርንበት መንገድ ነው ይህን ያመጣው። የአቅም ማነስ አለብን። የአስተሳሰብ አቅም ማነስ፣ የአመለካከት የእይታ አቅም ማነስ፣ የመረዳት የአረዳድ አቅም ማነስ አለብን ብዬ ነው እኔ በጣም በትልቁ ማነሰው። የመጀመሪያው የተቋም ችግር አለብን። ተቋሙ ራሱ የዘመኑን ስፖርት ሊመጥን የማይችል በተለይ ተወዳዳሪ ያደረግናቸውን እሴት ላይ በተለይ እኛ እንደ vision ሰባቱ ሀገሮች፣ አምስቱ ሀገሮች ዓለም አቀፍ ስታንዳርድ ላይ የደረሱት ጋር መወዳደር አለብን ብለን የምናስበው አሜሪካን፣ እንግሊዝን፣ ፈረንሳይን ወይም ደግሞ በዋናነት የምትጠቀሰው ኬንያ ከጎረቤት ሩሲያ፣ ጀማይካ እነዚህ አካባቢ ላይ መድረስ አለብን ብለን ነበር ያቀድነው። አሁን ግን በተጨማሪ ከኛ በታች የነበሩ ጣሊያን፣ ኖርዌይ፣ ኡጋንዳ፣ አውስትራሊያ የመሳሰሉ ሀገሮች እንደገና ከ rhythm እያወጡ ነው ያሉት። ለማሳያም ያህል 10,000 ሜትር ብንወስድ ጣሊያን አትሌት ናት የብር ሜዳሊያ ያገኘችው 10,000 ሜትር ሴቶች ላይ። ወንዶች ላይ ለማሳያ ብንወስድ 1500 ሜትር ወንዶች ከ3:27 3:28 ደቂቃ ላይ አራት ወንዶች በተከታታይ በልጠውናል። በነጮቹ እንበልጣለን፣ እንቆርጣለን፣ ልዩነት እንፈጥራለን ብለን ባሰብናቸው ተግባሮች በሙሉ የእኛ ናቸው፣ የባህላዊ ስፖርቶቻችን ናቸው ብለን ያሰብናቸው 5000፣ 10,000 even በ track event በሙሉ እንዳለ በ track ውድድር ሙሉ በሙሉ በዝረራ ተሸንፈናል። ከ rhythm ኡ ወጥተናል ማለት እንችላለን። ይሄንን ታዲያ ስናይ ምንድን ነው እንደ ተቋም የመራንበት የአሜሪካን አትሌቲክስ ፌዴሬሽን የሚመጥን እንወዳደራለን ብለን ካሰብነው ጋር የእንግሊዝን አትሌቲክስ ፌዴሬሽን የሚመጥን፣ የኬንያን አትሌቲክስ ፌዴሬሽን የሚመጥን አመራር መምራት አልቻልንም ማለት ነው። ያ ማለት ተቋማዊ ለውጥ ያስፈልገናል። ይሄ ተቋማዊ ለውጥ ደግሞ elitism የልህቀት ደረጃችን ከፍተኛ ደረጃ ላይ መድረስ ስላልቻለ የስልጠና ክፍሉን መረዳት አልቻልንም። የስልጠና ክፍሉ ደግሞ የሚጠይቀውን የልህቀት ደረጃ መገንባት አልቻልንም። እሱ ተጨማሪነት ይዞ ሄዶ የማዘውተሪያ ስፍራዎቻችንም ማላቅ አልቻልንም። አትሌቶቹ በሚጠይቁት ልክ አቅርቦት፣ በሚጠይቁት ልክ አገልግሎት መስጠት አልቻልንም። ይህም ባለመቻላችን ምክንያት አትሌቶቹ ያሉበት ደረጃ ዓለም አቀፍ ደረጃቸውን ከጠበቁ ሀገሮች ጋር መወዳደር፣ whereas አደረጃጀታችን ግን በጣም ኋላ ቀር ተብላ ከምትታሰበው ሀገር ጋር የወረደ ነው ማለት ነው። ያ ማለት ተቋሙ ሙሉ ለሙሉ revolution ይሁን ሪፎርም ይሁን whatever it is ብቻ ባለሙያዎቹ የተንትኑት እንዴት ነው መለወጥ ያለበት የሚለው እኔ የሚመሩትን ፕሬዚዳንቶች ወይም ሰዎችን በመውቀስ ብቻ መፍትሄ ይመጣል ብዬ አላስብም። ሰዎችንም በመለወጥ ብቻ ይመጣል ብዬ አላስብም። በጋራ ሆኖ በመወያየት እንዴት አድርገን ነው ተቋማዊ ለውጣችንን ወደ elitism ወደ ከፍተኛው ደረጃ ማምጣትና በሚገባው ደረጃ የስልጠና department ኡ በሚመጥኑ ሰዎች ተዋቅሮ እንዴት አድርገን ነው ዓለም አቀፉን ስታንዳርድ የሚመጥን አገልግሎትና አቅርቦት ለልጆቻችን የምናዘጋጀው የሚለውን ማየት አለብን። ስለዚህ ከፍተኛ ለውጥ ማምጣት ስላልቻልን ጥገናዊ ለውጥ እያደረግን እየዋሸን ራሳችንን በራሳችን እየዋሸን በተለይ የመንግስት ክንፉ ለአማተሩ ክንፍ እየተወለት ታዋቂ የሆኑ አትሌቶች ብቻ ይመሩታል ብለን በማሰብ ያመጣነው ችግር ነው። እነሱ
ስለዚህ ሁሉም ሊነጋገር፣ ሁሉም ሊወያይ ቁጭ ብሎ ጉዳዩ ላይ ጥገናዊ ለውጥ ሳይሆን ከስር ከመሰረቱ የሆነ ስር ነቀል ለውጥ ማድረግ አለበት ነው።
ስርነቅ አዎ
ምናልባት ከአደረጃጀት ጋር ወይ ደግሞ ከተቋም ጉዳይ ጋር አብሮ የሚሄድ ከሆነ ምናልባት እርስዎ በደንብ ያነሱታል። ነገር ግን የአትሌቲክስ ብሔራዊ ቡድን ጋር በተገናኘ የሚያነሱ አሉ። የአትሌቲክስ ብሔራዊ ቡድን ቢኖር ለዛ ደግሞ አሰልጣኝ ቢኖር ይህ ውጤት አይመጣም ነበር በሚል ከባለፉት የአትሌቲክስ ወርቃማ ከሚባለው የኢትዮጵያ ዘመን ጋር የሚያገናኙት አሉ። እርስዎ ምን ይላሉ እዚህ ላይ?
እውነት ነው። ይሄኛው አንድ ቋሚ የሆነ በቋሚነት የተቀጠረ በቋሚነት ሁሉ ሊሰበስብ የሚችል ሞገስ ያለው grace ያለው ኃላፊነት ሊሸከም የሚችል አንድ ብሔራዊ ቡድን አሰልጣኝ በዋናነት ከፍተኛ የብሔራዊ ቡድን አሰልጣኝ መኖር አለበት በእኔ አቋም። ከዛ ልጆቹ ባሉበት ቦታ ይሰለጥናሉ። ሲያስፈልግ አንድ ላይ ይሰበሰባሉ። Unity የሚፈጠርበት፣ መተባበር የሚፈጠርበት ቦታ፣ መተጋገዝ የሚፈጠርበት ቦታ፣ የቡድን መንፈስ መገንባት የሚፈጠርበት ቦታ፣ አደራ ተልእኮ የሚሰጥበት ቦታ ላይ ያ ዋና አሰልጣኝ እየሰበሰበ ሌሎቹ የእሱ ረዳት እየሆኑ ቢያንስ ብሔራዊ ቡድን ኖሮ ሀገርን የሚገልጽ image ን የሚገልጽ ቡድን መገንባት ያስፈልጋል። ምንም ሳይኖር ከስር እንዳለ በትኖ ልጆቹ ስለጠየቁ ብቻ በልጆቹ አሁን ምንድን ነው እያደረግን ያለ ነው? በጥናት በምርምር ላይ የተመሰረተ ሳይሆን በስሜት ላይ የተሞላና በተለይ ታዋቂ አትሌቶች ላይ ኃላፊነቱን ወስዶ ያስተካክሉታል በሚል የተተወ ይመስለኛል። አመራር ብለን ስንል elitism ነው እኔ እየጠየቅኩ ያለሁት። Elitism ማለት በዲግሪ ደረጃ ብቻ የተማረ ወይም በማስተርስ ወይ በዶክትሬት የተማረ ወይ የሮጠ ማለት አይደለም። Quality ያለው እውቀት፣ quality ያለው ክህሎት፣ quality ያለው አመለካከት ጠይቆናል ማለት ነው። ይሄንም ማምጣት ከቻለን ብሔራዊ ቡድን እንገነባለን። ይሄንም ማድረግ ደግሞ ከፖሊሲ ይጀምራል፣ ከስትራቴጂ ይጀምራል። ፖሊሲ የለውም እኮ ተቋሙ። የሚገርመው ኦሎምፒክ ኮሚቴ ፖሊሲ የለውም። እኛ ገላ ያለው አረዳድ ፖሊሲ ለስፖርት ሴክተር በደፈናው ተባለ እንጂ ለተቋሙ ፖሊሲ የለውም። ፖሊሲ ከመቅረጽ ጀምሮ ለአትሌቲክስ ፌዴሬሽን፣ ለኦሎምፒክ ኮሚቴው፣ እንደዚህ ለመሳሰሉ ለአንድ ክለብም እኮ ለሆነች ተቋም ፖሊሲ ይቀረጻል። ፖሊሲ ከመቅረጽ ጀምሮ አቅጣጫውን ከማስተካከል ጀምሮ አሰራሩ፣ አመራሩ፣ አደረጃጀቱ እኔ መዘመን አለበት።
እሱን ማምጣት ካልቻለን አሁን ያለው ስልጠና፣ ዓለም ላይ ያለው ስልጠና የእኛን department የሚመጥን መሆን አልቻለም። ይሄ ማሳየው ደግሞ ሙሉ ለሙሉ በነጮች ተወረናል። እኔ የምገልጸው ይህንን ነው። ስለዚህ እንደ ድሮ እየቆረጠን ሪከርድ እየሰበርን መተን ማሸነፍ እንችላለን ብለን ማሰብ አንችልም ከዚህ በኋላ ሮዛ።
ስለዚህ ላለፉት ዓመታት የነበሩ የአትሌቲክሱ ሶስት ኦሎምፒክ ዓመታትን ተመልክተናል። የሶስት ኦሎምፒክ ጉዳዮችን ስንመለከት ዝቅተኛ የሆነ ውጤት የተመዘገበበት ሆኗል። ዝቅተኛ ብቻ አይደለም መመዝገቡ፣ ውዝግብ የታጀበ፣ ቀደም ሲል ሪፖርተራችን ሀብታሙም እንዳነሳው ባልደረባችን፣ ውዝግብ የታጀበበት፣ የኢትዮጵያ ሕዝብ የቱ ጋር ማረፍ አለብኝ የሚለውን ነገር እንደ ትዝብት እንኳ ሊያይ የተገደደበት እና በርካታ በርካታ ነገሮችን የገጠመበት ሆኗል። ቀደም ሲልም እንግዲህ አትሌት ገዛኸኝ አበራን ለማግኘት ሞክረን ነበር። በተለይ ወሳኝ ጉዳዮችን ለማንሳት ፈልገን ነበር። ካለው ውዝግብ እዛ በፓሪስ ያለውን ነገር ማየት ብቻ አይደለም፣ የገጠመው ሁኔታ አለ። በቀጥታ እየገባ ለማህበራዊ ሚዲያዎች፣ ለኢትዮጵያ ቴሌቪዥንም እንግዲህ በተለያየ መልኩ የኢትዮጵያ ቴሌቪዥን በልዩ ሁኔታ ይህንን የፓሪስ ኦሎምፒክ ለተመልካች ሲያደርስ እንደነበረ ይታወቃል። ብቃት ባላቸው ተንታኞች ታጅቦ ያለውን ሁኔታ በሙሉ ለተመልካቾች በልዩነት ሲያደርስ እንደነበረ ይታወቃል። ከዚሁ ጋር አያይዘን ታዲያ ወሳኝ የሆኑ ጉዳዮችን ልናነሳ ፈልገን ነበር። በተለይ አትሌቱ የደረሰበት እንግልቶች፣ ውዝግቦች እንዳሉ ሆነው ነገር ግን የአትሌቲክስ ፌዴሬሽኑና የኦሎምፒክ ኮሚቴው እንዲሁ ሲወራወር ሊኖር ነው ወይ? መቼ ነው መፍትሄ ሊሰጥ የሚገባው? የአትሌቲክስ ፌዴሬሽን ይህን ጉዳይ ቅሬታ እያቀረቡ ያሉ አካላትስ የራሳቸው ኃላፊነትን መወጣት የለባቸውም ወይ የሚሉ ጥያቄዎችም በብዙ መልኩ መነሳት እንዳለባቸው ታሳቢ ይደረጋል። ነገር ግን በቴክኒክ ምክንያት ልናገኘው አልቻልንም። ይቅርታ እንጠይቃለን። በሌሎች ዘገባዎቻችን አትሌት ገዛኸኝ አበራን አግኝተን እዚህ ጉዳይ ላይ ትርጉም ያለው ሀሳብ እንደምንቀያየር ተስፋ እናደርጋለን። ነገር ግን አንድ ጉዳይ እናንሳ። መቼ ነው ይህ በአትሌቲክስ ፌዴሬሽኑና በኦሎምፒክ ኮሚቴው መካከል ያለው ውዝግብ ለቀጣይ ኦሎምፒክ ይዘልቅ ይሆን? እስከ መቼ የቱ ጋር ሊቆም ይገባል? እሱን አጭር ነገር እናንሳ።
ሮዛ፣ ይሄንን መፍታት የምንችለው በአንድ ነገር ብቻ ነው። ቅንነት ኖሮን የልባዊ ቅንነት፣ የይቅርታ፣ የሚወቃቀስ YouTuber የሚሆነውንና እርስ በርስ የሚወራወረውን issue እየመዘዙ ከውስጥ ቃላት እየሰነጠቀ የስፖርት politics ኡ የሚጫወተውን ሳይሆን እናትና አባት፣ እህትና ወንድም፣ ቤተሰብ ሆነን ቁጭ ብለን ተነጋግረን ሀገር ቀድማ መወያየት ይፈልጋል። ለመወያየት ደግሞ ቅንነት ያስፈልጋል። እኔ ከስልጣኔ ልነሳ ነው፣ እኔ ልገፋ ነው ሳይሆን ሀገር ቀድማ ተባብረን እንለውጥ። ስንለውጥ መነጋገር ያለብን የመጀመሪያው ይሄ ግንኙነት እንዴት ይሳለጥ ቻርተር በመካከሉ መፈረም አለበት። ምንድን ነው duty and responsibility of Athletics Federation? በዛው ልክ ደግሞ የኦሎምፒክ ኮሚቴው የስራ ድርሻ፣ ኃላፊነት፣ ተጠያቂነት የሚወስድበት ምንድን ነው? እንደ ስፖርት ሚኒስቴር ደግሞ ሚኒስቴር መስሪያ ቤቱ የሚወስደው ምንድን ነው? ሶስቱን ሊያስታርቅ የሚችል ትልቅ ሰነድ በመሀል መወለድ አለበት። ሁሉም ኃላፊነቱን ወስዶ ተጠያቂነት በሚያመጣበት ደረጃ ይሄ በትክክል የለም። ራሱ ተቋሙ ራሱ ከስፖርት ሚኒስቴር መስሪያ ቤቱ በስተቀር መሬት የነካ ራሱን የቻለ ፖሊሲ የለውም፣ አቅጣጫ የለውም። ለኔ ይሄ በመሆኑ ምክንያት አንድ ላይ ቁጭ ብለን ተነጋግረን ችግሩ ትክክል ነው፣ elitism ላይ አልደረስንም፣ ተቋማዊ የአደረጃጀት ችግር፣ የአሰራር ችግር፣ የግንኙነት ችግር አለብን። ዋናው ተገልጋይ እዚህ ውስጥ እኔ የሚገባኝ stakeholder ኡ አትሌቱ ነው፣ አሰልጣኙ ነው። ሁለቱን ስንጠይቅ አልተመቸንም አገልግሎት አሰጣጣችሁ፣ አልተመቸንም አሰራር ስርዓታችሁ፣ አልተመቸንም አቅርቦታችሁ ካሉ ለነሱ የሚመጥን አደረጃጀት፣ ለነሱ የሚመጥን አቅርቦት ማዘጋጀት አለብን። ይሄን የሚችል ተቋም፣ ይሄን የሚችል አመራር ካላመጣን በስተቀር ችግር ውስጥ እንወድቃለን። በተለይ elite የሆኑ ስም ያላቸው አትሌቶች ጋር ማስተላለፈው ለአትሌቶች motivation መስጠት ይችላሉ። ትክክል ነው። Promotion ለ fundraising system ይችላሉ። ዲፕሎማሲ ስራዎችን አምባሳደር መሆን ይችላሉ። Leadership ላልተማሩ ሰዎች ትከሻቸው ላይ leadership ን መስጠት ለእኔ እነሱን ማስጨነቅና image ኣቸውን ማበላሸት ነው ብዬ አስባለሁ። ስለዚህ ለማን ይሰጥ? በጋራ ውይይት እንዴት እናድርገው? በጋራ ውይይት እናውጣና ይህን ችግር ካልተወጣን በስተቀር እኔ እንደ ባለሙያ እንደ አሰልጣኝ ማሳየት መምከር ነው ከኔ የሚጠበቀው። ሎስ አንጀለስ ከአንድ ወርቅ ውጭ አይደለም፣ ወርቅ ሳናገኝ እንመለሳለን። ማሳያው በሁሉም field ኦች በነጮች ሙሉ ለሙሉ ተበልጠናል፣ ተሰብረናል። ስልጠናችን outdated እንደሆነ አሳይቶናል።
ስለዚህ መቆም ያለበት ጋር ሊቆም ይገባል የሚለው ሀሳብ ነው በስፋት የተንጸባረቀው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በነገራችን ላይ ከፍተኛ የሆነ ወጪ በመመደብ ነው የፓሪስ ኦሎምፒክ ውድድርን ለአድማጭ ተመልካቹ ሲያደርስ የነበረው። ይህንንም ዛሬ የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ገልጸዋል። ከዚሁ ጋር አያይዘን መሰረት እንግዲህ የኢቢሲ የስፖርት ተንታኝ ሆነው በዛሬው ዕለትም እንደዚሁ ተቀጥረዋል። እጅግ አድርገን ነው የምናመሰግነው። እንደ ባልደረባ እንኳን ደህና መጡ ለማለት እወዳለሁ። እዚሁ በቀጥታ ስርጭታችን ተመልካቾቻችን እንግዲህ ይህን በተለይ በተመለከተ ማለት ነው የፓሪስ ኦሎምፒክ ውድድሮችን እውቀት ሊሰጥ በሚችሉ ጥልቅ ትንታኔዎች እንዲተላለፍ ስናደርግ ቆይተናል። ሙያዊ ትንታኔም ለሕዝቡ ሲያካፍሉ የነበረው ኢንስትራክተር መሰረት መንግስቱ እንግዲህ በኢቢሲ እውቅና ተሰጥቷቸዋል። ኢቢሲ አትሌቲክስ ጉዳዮች ተንታኝ በመሆንም ተቀጥረዋልና ከእሳቸው ጋር የተገናኘ ዘገባን አስቀድመን ወደ እናንተ እናደርሳለን። ወይንሸት ደጀን ያዘጋጅተዋለች። ተከታትለን እንመለስ።
አሜሪካ ሄጃለሁ፣ ተምሬያለሁ። ሻንጋይ ቪዛ አለኝ። ስዊዘርላንድ ወስዳኛለች፣ አስተምራኛለች። ብዙ ሰው ጥፋ ጥፋ ተዋት ራስን አውጣ ይላል። ራስ ማውጣት ቀላል ነው። ከእናቴ ጋር ታግዬ ነው የተማርኩት። የማይ እሷ medicine እንድማር ትፈልጋለች። እኔ ደግሞ አትሌትነት ምን እንደሆነ ስለማውቀው በባዶ እግር አበበ ዋቅጅራ ስለሆነ የቀረጹኝ፣ ወልደ መስቀል ኮስትሬ ስለሆነ የሰሩኝ ይከብደኛልና አዲስ አበባ 12 ዓመት ኖሬ ሰርቻለሁ። ላቤን ሰጥቼዋለሁ፣ ደሜን ህይወቴን ሰጥቼዋለሁ። አትሌቲክስ ለእኔ ወንድ ልጄ ነው። በትክክል ነው የምገልጸው። የሞትኩ ዕለት ይለቀስበታል፣ ችግር የለም። ዋናውና ትልቁ ግን እምቢ ቢል ቤታችን ማስተማር ይሻላል ብዬ ሸሽቼ ሰላሌ ገባሁ። ህይወት ግድ ስለሆነ መቀጠል ስላለበት ጦም አድሬለታለሁ፣ ተንከራትቼለታለሁ። ብሄድ ማንም ይቀበለኛል። ከኔ ጀርባ ሀገር አይደለም ዓለም መለወጥ የሚችሉ እጅግ የሚደንቁ ዜግነት ጭምር እየቀየሩ አሜሪካ ጭምር የገቡ ጀግኖች እንዳሉ እዚሁ ልመሰክርላችሁ እፈልጋለሁ።
በዘንድሮ የፓሪስ ኦሎምፒክ በመድረኩ ገናና ስም ያላት ኢትዮጵያ በአራት ሜዳሊያዎች ማጠናቀቋ እንዳሳዘነው ኢንስትራክተር መሰረት መንግስቱ ይናገራል። ጀግና አትሌቶች እንዳሉንም በመጥቀስ ኢንስትራክተር መሰረት መንግስቱ አትሌቲክሱ በእውቀት ሊመራ ይገባልም ብሏል።
60 ዓመት ሙሉ የማይሻሻል እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስብም። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ እንደዚህ አይነት ማንነትና ክፋት የት እንደተዘራ፣ ምቀኝነታችን ከየት እንደተዘራ አላቅም። እውነት ነው። ያለ ትህትና ሁሉም ነገር አይሆንም፣ ከንቱ ነው። ልጆቻችንም ክብሮቻችን ናቸው። የኔ ክብር ክብር አይደለም። ሀገር ስትዋረድ እንዴት ክብር ይገለጣል? እኔ እንደዚህ አልፈታውም። እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝም። መሆንላትን አልሆንኩላትም። አስተምሬያለሁ፣ አሰልጣኞችን ታግያለሁ። ተማሪዎች ጋር ብዙ ተማሪዎች እንዳሉኝ አውቃለሁ። እናንተም ጋር ጋዜጠኛ አስተምሬያለሁ፣ ገብተዋል፣ ብዙዎቹ ያውቁኛል። በመንገዳችሁ በእናንተው ነው ያደግኩት። እየተዋወቅን ያደግነው። ክፋታችን ብቻ ነው ችግር የሆነው። እኔ ቦታችሁንም አላልኩም፣ ፓሪስንም ውሰዱኝ አላልኩም። እባካችሁ ስሙ፣ እባካችሁ አብረን እንሂድ፣ እናንብብ፣ እውቀት ይምራን ያልኩት። እውቀት ከናቀን ይኸው ዓለም ላይ እንደዚህ እንዋል።
የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ውድድሮቹ እውቀት ሊሰጡ በሚችሉ ጥልቅ ትንታኔዎች እንዲተላለፉ መደረጉንም ተናግሯል።
የዘንድሮ ኦሎምፒክ ውድድር በኢትዮጵያ ብሮድካስቲንግ ኮርፖሬሽን ታሪክ ውስጥ ለኦሎምፒክ ከምንጠየቀው ክፍያ እጅግ በጣም ውድ እና ደግሞ አዲስ አመራር ሆነን ስንመጣ ለውሳኔም በጣም የከበደን ነው የነበረው። ግን ይሄ እንደ ባህል ይዘነው የመጣን የዘመናት ልምምዳችን ስለሆነ ሊቀር አይገባም በሚል ቁርጠኝነት ነው። ከአበበ ቢቂላ ጀምሮ የድላችን መልክ የሚገለጠው በኢቢሲ ነው። የሰንደቃችን ውበት የሚገለጠው በኢቢሲ ነው። ስለዚህ ይህንን ልንተው አይገባም በሚል ነው ያን ውሳኔ ወሰንነው። ውሳኔ ስንወስን ግን ከዚህ በፊት ከነበሩት ሂደቶች ለየት ባለ መንገድ team አደራጅተን እያንዳንዱን የስፖርት ውድድርና አጠቃላይ ሂደቱን በተመለከተ እውቀት ሊሰጥ በሚችል ጥልቅ ትንታኔ መመራት አለበት በሚል ነው የወሰንነው። ስለዚህ ከምሁራኑ አሰልጣኝ መሰረትን የመሳሰሉ፣ ከዝነኛ ባለድል አትሌቶቻችን ደግሞ እነ መሰረት ደፋርን የመሳሰሉ ቋሚ ተንታኞች አድርገን ነው ወደ ስራ የገባነው። ይህንን የምናደርገው ምንድን ነው? የምንፈጥረው ሀገራዊ ጉዳይ፣ የምንፈጥረው አጀንዳ እውቀት ላይ የተመሰረተ መሆን መቻል አለብናል። ይህንን የምናደርገው ኢቢሲ የእውቀት ቤት ነው ብለን የይዘት ሪፎርም ስንመራ የመጀመሪያ የተናገርነው ነገር ይሄንን ነው። ማስተማር፣ ማዝናናት፣ ማሳወቅ ሚል ነው ስለ ሚዲያ የሚነሳው። ስለዚህ ይህንን ገልብጠን ካየነው የእውቀት የጥበብ ቤት ነው፣ የመረጃ ቤት ነው ኢቢሲ የምንለው ለዛ ነው። ስለዚህ አንዱ ምልክት ነው።
በዘንድሮ የፓሪስ ኦሎምፒክ ደከመኝ ሰለቸኝ ሳይሉ ላገለገሉ የኢቢሲ ሰራተኞች ምስጋና ቀርቧል። ሙያዊ ትንታኔውን ለሕዝብ ሲያካፍል ለነበረው ኢንስትራክተር መሰረት መንግስቱ ኢቢሲ እውቅና ሰጥቶታል። በተጨማሪም የኢቢሲ የአትሌቲክስ ጉዳዮች ተንታኝ በመሆንም ተቀጥሯል።
እንግዲህ እንደተከታተላችሁት ነው የተወዳጅ ተመልካቾቻችን፣ የኢቢሲ አትሌቲክስ ጉዳዮች ተንታኝ ኢንስትራክተር መሰረት መንግስቱ ከኛ ጋራ ከዚህ በኋላ አብረውን የሚዘልቁ ነው የሚሆነው። እንግዲህ ስሜቱ ትንሽ ከባድ የሆነ ነው። ለሀገር ማገልገል ትልቅ ኃላፊነት ስለሆነም ጭምር ማለት ነው። እንግዲህ በተከታታይ ከዚህ በኋላ ባሉ የአትሌቲክስ ጉዳዮች ዘገባ ላይ በተንታኝነት አብረውን የሚቀጥሉ ነው የሚሆነው። በነገራችን ላይ የኢትዮጵያ ቴሌቪዥን በይዘት ከፍ ብሎ የመጣበት ባለው ጉዳዮች ላይ የሕዝብ ጉዳዮች የሆኑ አሁን ኦሎምፒክን አንስተናል። ነገር ግን ከዚህ በኋላ በቀጣይነት በርካታ ጉዳዮችን እንደምንዳስስ ከወዲሁ ለመጠቆም እንወዳለን። የአትሌቲክስ ጉዳዮች ተንታኛችን መሰረት መንግስቱ እጅግ አድርጌ አመሰግናለሁ ለዛሬው ምሽት።
እኔም አመሰግናለሁ ሮዛ።
መልካም ጊዜ።